እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የሊቀ መላእክት ቅዱስ ሩፋኤል ዓመታዊ በዓል በአየር ጤና መካነ ስብሐት ቅዱስ ሩፋኤል ቤተ ክርስቲያን ተከብሮ ዋለ። መጋቤ ምስጢር ሳህሉ አድማሱ ተጨማሪ አለው።
እንኳን ለታላቁ መልአክ ለቅዱስ ሩፋኤል በዓል በታላቅ ድምቀት ለሚከበረው ታላቅ በዓል በሰላም አደረሳችሁ። የምንገኝበት ቦታ በኮልፌ ቀራኒዮ ክፍለ ከተማ በታላቁ ጥንታዊው ረጲ ደብረ ጎልጎታ መካነ ጎልጎታ ቤተክርስቲያን ስር በሚገኘው መካነ ስብሐት ቅዱስ ሩፋኤል ቤተክርስቲያን ነው የምንገኘው። እንግዲህ በዛሬው ዕለት ታላቅ በዓል እየተከበረ ነው። ይህም በዓል የቅዱስ ሩፋኤል በዓል ነው። ቅዱስ ሩፋኤልን ስናስታውስ ብዙ ነገሮች ናቸው የሚታወሱት። እንደዚሁ ቅዱስ ሩፋኤል በጣም ለሰው ልጆች የቆመ መልአክ ነው። ቅዱስ ሩፋኤል በነጦቢት፣ በነጦቢያ፣ በነ ሳራ ወለተ ራጉኤል ብዙ ታሪክ የሰራ፣ ሳራ ወለተ ራጉኤል ባሎቿ እየሞቱባት የነበረች ሴት ናት። እንግዲህ ለእርሷም ትልቅ መድኃኒት የሰጠ፣ ባሎቿ በሕይወት እንዲኖሩ ያደረገ መልአክ ነው። እንግዲህ ትዳርን ያጠናከረ መልአክ ነው ማለት እንችላለን። እንደዚሁም ደግሞ ቅዱስ የሆነ ሰው በጣም በምጽዋት የሚታወቅ፣ እንደገናም ደግሞ የሞቱትን ሰዎች ማለት መንግስት በወቅቱ የነበረው መንግስት በየሜዳው የሚገላቸውን ሰዎች በስውር እየሄደ የሚቀብር ምጽዋት የሚያደርግ ጦቢት የሚባል ሰው ነው። እሱንም ዓይን የፈወሰበት ዕለት ነው። እንግዲህ ቅዱስ ሩፋኤል ፈታሔ ማህፀን ይባላል። እንደዚሁ ዝናብ የሚያመጣ ለእንስሳት ለሰው የሚለምን ታላቅ መልአክ ነው። በዚህ እንግዲህ ዛሬ የተከበረው በዚህ በዓል ላይ የተለያዩ መርሃ ግብሮች ተካሂደዋል። በመጀመሪያ በሊቃውንተ ቤተ ክርስቲያን ወረብ ቀርቧል። ይኸውም ወረብ ቀዋሚያ ለነፍሳት እሙንቱ ሊቃናት ሩፋኤል የሚል ወረብ ቀርቧል ማለት ነው በሊቃውንተ ቤተ ክርስቲያን። ከዚያም በሰንበት ትምህርት ቤት ወጣቶች ደግሞ ኖላዊ ትጉህ ዘኢትነውም ሐውፀነ የሚል ወረብ ወጣቶችም እንደዚሁ አቅርበዋል። ከዚያ በመቀጠል በመላከ ሰላም ሳሙኤል ተካ የሳሪስ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ገዳም ዋና አስተዳዳሪ ትምህርተ ወንጌል ሰጥተዋል ማለት ነው። እንግዲህ ከዛ በመቀጠል በተለይ የደብሩ ዋና አስተዳዳሪ የሆኑት መጋቤ ብሉይ ጽጌ ሀረገወይን ታላቅ በዚህ ስራ እየሰሩ ያሉ አባት ወይም አስተዳዳሪ ናቸው። እሳቸው አስተያየት ሰጥተዋል ስላለው ስለ ልማቱ።
ይሄ እዚህ ቤተክርስቲያን መሰራረት ከ10 ዓመታት በፊት በረጲ ደብረ ጎልጎታ መድኃኔ ዓለም ስር የነበረ ነው፣ ጸበል ነበረ። ከዛም ደግሞ ታቦተ ሩፋኤልና ታቦተ ልደታ እዚህ ተመስርተው ከዛ በመገልገል ላይ የነበረ ነው። ከዛ በኋላ አዲስ አበባ ሀገረ ስብከት በአካባቢ ማህበረ ምእመናን ጥያቄ አቀበት ስለሆነ መድኃኔ ዓለም ትንሽ ለመውጣት ሽማግሌዎች፣ ሕፃናት፣ የታመሙ ሰዎች ለመውጣት ስለሚከብድ እዚህ እንዳለ ራሱ ይቻልልን ብለው ጠይቀው በ2010 ዓመተ ምህረት በየካቲት ወር ራሱን ችሎ ቤተክርስቲያኑ ወንዝ አፋፍ ላይ ስለሆነ በዚህ መሰረት ምንድነው ማድረግ ያለው? ወንዙን ድልድይ ማድረግ። ይሄ ቤተክርስቲያን ያለው በሁለት ወረዳዎች መካከል ነው። ይሄ እንደምታዩት ወንዙ ሁለት ወረዳዎች ድንበር ነው። ወደ ማዶ ያለው ወረዳ 2 ኮልፌ ቀራኒዮ ወረዳ 2 ነው። እንደዚሁም ደግሞ በዚህ በኩል እኛ ባለንበት አካባቢ ደግሞ አሁን የቆምንበት ደግሞ ኮልፌ ቀራኒዮ ክፍለ ከተማ ስር ወረዳ 1 ነው። በዚህ መካከል ወንዙን አንድ አድርገን ለአንድ ዓመት ከሰራን በኋላ ቤተክርስቲያኑ መሰራት አለበት ብለን ይኸውና ሁለተኛ ዓመቱ ቤተክርስቲያኑን ሰርተን ሰበካ ጉባኤውና የአካባቢው ሽማግሌት በጣምራ ባለሙያዎችም ሰበካ ጉባኤዎች ባለሙያዎች ናቸው። በጣምራ ወንጌል እየሰበክን እዚህ አድርሰነዋል። ያው ስራው ሁሉ በአጠቃላይ መላኩ እየረዳን እዚህ አድርሰነዋል።
ከዚያም ቀጥሎ በዚሁ በሰበካ ጉባኤ በስራ ላይ ያሉ በሰንበት ትምህርት ቤትም ስለሚሰራው ስራ፣ ስለ በዓሉ ጠቅለል ያለ መልእክት አስተላልፈዋል ማለት ነው።
አካባቢው ትንሽ ለረባዳማ ወይንም ዝቅተኛ መሬት ላይ ነው ያለው፣ ከተራራው ስር ነው ያለው። ይሄ መሬት ደግሞ ቤተክርስቲያን ለመስራት እጅግ አስቸጋሪ ነው። ሁለተኛ ደግሞ በሁለት ወንዞች መካከል ላይ የተከበበ ነው። ሶስተኛ ደግሞ በሁለት ወረዳዎች ማለት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 እና ወረዳ 2 ስር ነው ያለው። እነዚህ ሁለት ቦታዎችን ያሉትን ነገሮች ለማጣመር አንድ ለማድረግ ትልቁን እግዚአብሔር የረዳን ምእመኑንና የቤተክርስቲያኑን አባቶች አንድ ስላደረገልን ነው። የእግዚአብሔር ታላቅ ስራ ሁልጊዜም የማይረሳኝ የማስታውሰው ሁለቱን ማህበረሰብ ማለትም የቤተክርስቲያን አባቶችንና ምእመኑን በአንድ ልብ በአንድ ሀሳብ ሆኖ ስላጣመረልን ስራው እንዲሳካልን ችሏል።
ለዚህ ቀን በመድረሳችን ይህንን በማየታችን ፍጹም ደስታ ነው የሚሰማኝ። ይሄ የምታዩት ነገር ሁሉ ውብ እንዲሆን የስብከተ ወንጌሉም የሁሉም የሰንበት ትምህርት ቤቱም አገልግሎት ውብ እንዲሆን ሆኗል።
በምእመናኑ፣ ማህበረ ካህናቱ፣ ሰንበት ትምህርት ቤቱ ሁሉም በጥምረት አንድ የሆነበት ደብር ነው።
በአዲስ አበባ ሀገረ ስብከት ለ5 ተከታታይ ቀናት ከጳጉሜ 1 እስከ 5 በወቅታዊና በሀገራዊ ጉዳይ ጸሎተ ምህላ እንዲደረግ ውይይት ተካሄደ። ዲያቆን መስፍን ገብረ ጻድቅ ተጨማሪ አለው።
ወቅታዊ የሀገራችን ሁኔታን በማስመልከት በአዲስ አበባ ሀገረ ስብከት ለ5 ተከታታይ የጳጉሜ ቀናት በሁሉም አድባራትና ገዳማት ጸሎተ ምህላ እንዲደረግ ውይይት የተደረገ ሲሆን በዕለቱም ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ የኢፌዴሪ የሰላም ሚኒስቴር ሚኒስትር ዴኤታ ክብርት ወይዘሮ ወርቅነሽ ብሩ፣ የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መምህር አካለ ወልድ ተሰማ እና የአዲስ አበባ ሀገረ ስብከት የገዳማትና አድባራት አስተዳዳሪዎች፣ ጸሐፊዎች እንዲሁም የሰባቱም ክፍለ ከተማ ስራ አስኪያጆች፣ ተጋባዥ እንግዶች በተገኙበት ለሀገራችን ሰላም መጸለይ ስለሚገባን ውይይት ተደርገዋል። ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ሁሉም ወደ ፈጣሪው ወደ አምላኩ በየእምነቱ እንዲጸልይ አቤቱታ እንዲያቀርብ የተደረገ ውይይት ነው በማለት የመክፈቻ ንግግር አድርገዋል።
በተለየ ሁኔታ የተሰበሰብነው ዛሬ በሀገራችን ያለውን ቀውስ እናውቃለን፣ ያለንበት ሁኔታ እንረዳለን። ከዚህ አንጻር ሁሉም ወደ ፈጣሪው ወደ አምላኩ በየእምነቱ እንዲጸልይ አቤቱታ እንዲያቀርብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ማለት ነው፣ በቋሚ ሲኖዶስ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት፣ ገዳማት ስለ ሀገራችን ሰላም፣ ስለ ሕዝቦቿ አንድነት፣ ስለ ሞቱ ወገኖቻችን የነፍስ እረፍት፣ ስለተፈናቀሉ፣ በችግር ላይ ስላሉ፣ ስለሚጎዱት ሁሉ ፈጣሪ ይቅር ባይ ቸር ሩህሩህ ስለሆነ ለፍጥረቱ አዝኖ በምሕረቱ እንዲጎበኘን በቸርነቱ እንዲያስበን የቀደመውን ሰላማችን እንዲመልስልን በአንድነታችን ተሳስረን ሳንለያይ ጸንተን እንድንኖር በፍቅር እንድንኖር ስለሚወድ ከፈጣሪያችን በላይ የምንለምነው አቤቱታ የምናቀርብለት እንዲህ በፊቱ የምንቆምለት ማንም ስለሌለ ሁሉን ወደሚችለው ሁሉን ወደሚያደርገው ሁሉ በእጁ ወደሆነው መፍትሄ ወደሚሰጠው አምላካችን በአንድ ልብ ሆነን እንድንጸልይ ነው።
ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ፣ እኛ ካልሰነፍን በስተቀር የአባቶች ጸሎት ሀገርን ይታደጋል በማለት ተናግረዋል።
ሁልጊዜም የአባቶች ጸሎት ሀገርን ይታደጋል፣ ሀገርን ይጠብቃል። እኛ ካልሰነፍን፣ እኛ ካልቦዘን በስተቀር በእርግጠኝነት ተስፋ ሳንቆርጥ ሳንታክት ከጸለይን ኢትዮጵያን አይደለም ዓለምን መታደግ የሚችል አባቶች አላት ኢትዮጵያ።
ምናልባት ጸሎት ታወጀ፣ ምህላ ይደረግ ተባለ ቢባልም ለማንቃት ካልሆነ በስተቀር ሳይታክቱ ኦርቶዶክስ ቤተክርስቲያን በተለይም 24 ሰዓት ተደብቀው ተሸሽገው የሚጾሙላት የሚጸልዩላት አበው አባቶች፣ መነኮሳት፣ ገዳማውያን እንዳሉ ሁላችንም እናውቃለን፣ ሁላችንም እንረዳለን። ነገር ግን በአንድ የበለጠ እነሱን ለማገዝ የበለጠ ሕፃን እስከ አዋቂ ብፁዕ አባታችን ሲነግሩ እንደነበረ በዚህ ሰዓት ለሀገር የምንጸልይበት ኢትዮጵያን ኢትዮጵያ አድርገን እንደ አባቶቻችን ለማቆየት ካሰብን ሳንታክት መጸለይ አለብን።
የኢፌዴሪ የሰላም ሚኒስቴር ሚኒስትር ዴኤታ ክብርት ወይዘሮ ወርቅነሽ ብሩ ሀገር ከሌለ ሰላም ከሌለ ሁሉም አይኖርምና ለሀገር ሰላም ሁላችንም መሳተፍ አለብን ብሎ ማሰብ የሁሉም ዜጋ ግዴታ ነው በማለት ተናግረዋል።
ቤተ እምነቶች በተለያየ ጊዜ አገር ላይ በሚደርሱት በሚፈጸሙት ነገሮች ሁሉ በመሳተፍ አገር ሰላም እንድትሆን፣ አገር እንድትኖር፣ አገር እንዳትፈርስ ማድረግ ዛሬ የተጀመረ ሳይሆን ድሮም ከአያቶቻችን ከቅድመ አያቶቻችን እምነት ከተፈጠረ ጊዜ ጀምሮ ያለና የነበረ ዛሬም ያለ ወደፊትም የሚኖር ነው። ምክንያቱም አገር ከሌለ፣ ሰላም ከሌለ ቤተ እምነትም የለም፣ ጸሎትም የለም፣ መገናኘትም የለም፣ ሁሉም ነገር የለም። ስለዚህ በዚህ ላይ ሁላችንንም ያገባናል፣ ሁላችንንም ይመለከተናል። ስለዚህ በሀገር ሰላም ሁላችን መሳተፍና የድርሻችንን መወጣት አለብን ብሎ ማሰብ ትክክልም ነው። ቤተ እምነቱም የሚፈቅድ ነው። እምነታችንን በአጠቃላይ የሚፈቅድ ነው። አገርን መጠበቅ የሁሉም ዜጋ በእምነት በምን በምንም ሳይለያይ አገሩን መጠበቅ የሁሉም ዜጋ ግዴታ ነው።
የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን የላቀ በጎነት ለሰብአዊነትና ለሀገር ሰላም በሚል መመሪያ የድጋፍ አሰባሳቢ ኮሚቴ ተቋቁሞ እየሰራ እንደሆነም ተናግረዋል።
እንግዲህ ይሄ አብይ ኮሚቴ የሚባል ተቋቁሞ እኛ በተለይ በሰሜኑ ሀገራችን በቴሌቪዥን እንዳያችሁት በተለያየ ሚዲያ አንገታቸው ላይ ማህተም መስቀል ሆኖ ነው ወድቆ የሚታዩት። እኛ አሁን ለነሱ መድረስ አለብን። ለሰራዊቱ የሚያሰባስብ ኮሚቴ ተቋቁሟል። እኛ ደግሞ እዛ አካባቢ ያሉት የእኛ እምነት ተከታይም ሁኑ አይሁኑ ልንደርስ ይገባል በሀብት በሚል ነው ኮሚቴው። እኔንም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልካኝ እዛ ኮሚቴ አብይ ኮሚቴ ውስጥ ነው ያለሁት። አሁን የእኛ ሞቶ ወይ ደግሞ መፈክር ምንድን ነው? የላቀ በጎነት ለሰብአዊነትና ለሀገር ሰላም የሚል ነው። የኛ ለሀገር ሰላም መቆም ግድ ነው። ለሰብአዊነት ደግሞ ኢትዮጵያ ቤተክርስቲያን ተልኳችን ነው።
በመጨረሻም ጸሎተ ምህላው የታወጀው በቅዱስ ሲኖዶስ መሆኑን የገለጹት የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መምህር አካለ ወልድ ተሰማ በሁሉም ሀገረ ስብከት ጸሎተ ምህላው እንዲደረግ የታዘዘ መሆኑን አስረድተዋል።
የጸሎትና የምህላ አዋጁ የታወጀው በቅዱስ ሲኖዶስ ነው። በቅዱስ ሲኖዶስ ታውጇል ማለት በቋሚ ሲኖዶስ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉ በሁሉም አህጉረ ስብከት በአዲስ አበባ ብቻ ሳይሆን በሁሉም አህጉረ ስብከት በሀገር ውስጥም ከሀገር ውጭም ያሉ ምእመናን ለ5 ቀናት ጸሎት ምህላ እንዲያደርጉ የታዘዘበት ነው።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በድህረ ምረቃ ያሰለጠናቸውን ደቀ መዛሙርት አስመረቀ። ዲያቆን መስፍን ገብረ ጻድቅ ተከታትሎታል። እሌኒ ክፍሌ ታቀርብልናለች።
ነሐሴ 29 ቀን 2013 ዓ.ም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በተለያዩ የትምህርት ዘርፍ ያሰለጠናቸውን 10 ተማሪዎች በሁለተኛ ዲግሪ አስመርቋል። ከ10ሩ 8 ወንዶች ሲሆኑ ሁለቱ ሴት ተመራቂዎች መሆናቸውም ታውቋል። በዕለቱ ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክት የሚያስተላለፉት ብፁዕ አቡነ ፊልጶስ የደቡብ ኦሞና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሊቀ ጳጳስ ናቸው።
እንኳን ደስ አለን፣ እንኳን ደስ አላችሁ። ሁለት በዓል ነው እያከበርን ያለነው።
እኛው የቅዱስ አባታችን በዓለ ሲመት እዚያ በሰፊው እየተከበረው እኛም እንደ ዩኒቨርሲቲ እንደ ደቀ መዛሙርትም እናንተ እንደ አስመራቂ ቤተሰቦች እንደ ቤተሰብም እንደ መምህራን እንደ አንድ ኃላፊም እዚህ ሆነን እሳቸውንም በዓለ ሲመት እያሰብን እናንተንም እያስመረቅን ነውና በድጋሚ እንኳን አደረሳችሁ።
በምርቃት መርሃ ግብሩ ላይ የተገኙት ብፁዕ አቡነ ሕርያቆስ የከምባታ፣ ሀዲያ፣ አላባና ጠምባሮ የደቡብና የምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ ለምሩቃኑ እንኳን ደስ ያላችሁ ያሉ ሲሆን ቃለ ምዕዳንና ትምህርተ ወንጌልም በዕለቱ ሰጥተዋል።
የዕለቱ ተመራቂዎች፣ የተከበራችሁ የተመራቂ ቤተሰቦች ሁላችሁም እንኳን በደህና መጣችሁ። ለዚህ ቀን ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቡሩክ ዘይመጽእ በስመ እግዚአብሔር ባረክናክሙ ቤተ እግዚአብሔር። በእግዚአብሔር ስም የሚመጣ የተባረከ ነው። ከእግዚአብሔር ቤት መረቅናችሁ። መመረቅ ለመመረቅ ነው። መማርም ለመማር ነው። ተመርቀው ያልተመረቁ ሰዎች አንዳንድ ጊዜ ስለሚያጋጥሙ ነው።
የዩኒቨርሲቲው አካዳሚክ ዲን ምክትል ፕሬዚዳንት ቀሲስ ዶክተር መዝገቡ ካሳም ለተመራቂያኑ መልእክት አስተላልፈዋል።
በብዙ መስዋዕትነት የተጀመረውን ትምህርት ሰዎች ጣታቸውን አስገብተው ወደዚያና ወደዚህ ሲጎትቱት ሕመም ይፈጥራል። በተለይ ይፈውሳሉ የተባሉ በሽታ ሲሆኑ መስዋዕት ያደረግናቸው የግልና የቤተሰብ ሕይወቶቻችን ያሙናል። እናንተ ግን ሁሉንም ተግዳሮቶች አልፋችሁ ብዙ መስዋዕትነት ከፍላችሁ ትምህርታችሁን አጠናቃችሁ ለምርቃት ለዛሬ ስለደረሳችሁ ከልብ ከእውነት እንኳን ደስ ያላችሁ።
ተመራቂያኑም የተሰማቸውን ስሜት እንዲገልጠውልናል።
ስሜ ቀሲስ ካሳሁን ገብረ ሕይወት ኢንጂነር ነኝ። እዚህ ትምህርት ቤት እንግዲህ ላለፉት 7 ዓመታት ስማር ቆይቻለሁ። ዛሬ በመመረቄ እጅግ የሆነ ደስታ ተሰምቶኛል። ያው ቅድስት ቤተ ክርስቲያናችን የእውቀት መሰረት ስለሆነች ኢትዮጵያ ስንል ቅድስት ቤተ ክርስቲያንም፣ ቅድስት ቤተ ክርስቲያን ስንል ኢትዮጵያ የአንድ ሳንቲም ሁለት ገጽታ ናቸው። ስለዚህ ይህንን እውቀት ለመፈልፈል ኢትዮጵያን ለማጥናት ስንገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገረ መንግስት ግንባታ፣ ለኪነ ጥበብ፣ ለኪነ ህንፃ፣ ለሕክምና ያበረከተችውን ዘርፈ ብዙ አበርክቶች ለማጥናት ነው ወደዚህ የገባ ነው።
እኛ ከመሰረታችን ጀምሮ የቤተ ክርስቲያን ልጆች ነን። የቤተ ክርስቲያን ልጆች ሆነን በዚህ በኢትዮጵያ ታሪክ ውስጥ ባደረግነው ጥናት ወደ እኛ መመለስ የሚለውን መርህ፣ ወደ ራሳችን መመለስ፣ ፈረንጆቹ back to square one የሚሉትን፣ ብዙ ሀብት እያለን ብዙ እውቀት እያለን እውቀት እንደሌለው በአብዛኛው በምዕራባውያን ቅኝት መሰረት ብዙ ያጣናቸው ነገሮች አሉ።
ስሜ ልዕልት ደስታ ይባላል። ያው በጣም ደስ ብሎናል ለዚህ መብቃታችን። በብዙ ፈተና ነው ለዚህ የደረስነው። ያው እግዚአብሔር ይመስገን።
በመጨረሻም ከፍተኛ ውጤት ላስመዘገቡ ተማሪዎች የሽልማት መርሃ ግብር ተከናውኖ መርሃ ግብሩ በጸሎት ተቋጭቷል።
ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር ህጋዊ እውቅና አግኝቶ የተመሰረተበትን ሁለተኛ ዓመት አከበረ። ተጨማሪ አለን። ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር እንቅስቃሴ ከጀመረ 12 ዓመታትን ያስቆጠረ ቢሆንም ህጋዊ እውቅና አግኝቶ ከተመሰረተ ሁለተኛ ዓመት ማስቆጠሩንና ይህን ማህበር ለመመስረት ዋና መነሻ የነበረው ትውልድን ከስነ ምግባር ውጭ ከሆኑ ተግባራት ለመታደግ መሆኑን የማህበሩ መስራች ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ የማህበሩን ዓላማ እንደዚህ ገለጹልን።
ትውልድ ላይ መስራት አለብን። ሰው ላይ መስራት አለብን። የተሰራ ሰው የፈረሰን ነገር ይገነባል። የፈረሰ አይምሮ ግን የተሰራ ነገር ያፈርሳል እና ኢትዮጵያዊነት ስለጠፋ፣ ወግ፣ ባህል፣ ትውፊት፣ እሴት፣ ታሪካችን ስለተበላሸ ሰው ላይ መስራት አለብን ብለን እየተንቀሳቀስን በእንደዚህ ህይወት ውስጥ የተጎዱትን ሰዎች በገንዘብ በማገዝ፣ የሕክምና ባለሙያዎች በማዘጋጀት እንዲሁም ደግሞ ሕግ የምክር አገልግሎት በመስጠት እየሰራ እንገኛለን።
ግብረ ሰዶም የሚለው ቃል ከኢትዮጵያዊነት ባህልና እሴት ጋር አብሮ የማይሄድ የተወገዘ በመሆኑ አንዳንዶች ባለማወቅ፣ ሌሎች ደግሞ የውጭ እርዳታ እንዳይቀር በማለት ብዙ ፈተናዎች ያጋጠሙ ቢሆንም በአሁኑ ሰዓት ከሚመለከታቸው አካላት ጋር ተናቦ በመስራት ትውልዱ የተሻለ ለውጥና ግንዛቤ እያመጣ መሆኑንም ገልጸዋል።
ቃሉ የግዕዝ ቃል ነው። የሰዶም ስራ ማለት ነው። ሰዶም፣ ገሞራ፣ አዳማ፣ ሲባማና ሲባዮ አምስቱ አውራጃዎች በእንደዚህ ተመሳሳይ ጾታ ግንኙነት ከሰማይ እሳትን አውርዶ የፈጃቸው ነው። እግዚአብሔርን ትዕግስት የተፈታተነ ከባድ ኃጢአት ከሰባቱ ራሶች አንዱ ራስ የሰዶም ኃጢአት ነውና ስለዚህ ስራ ስትሰሪ በጣም ከባድ ነው። መኖሩን የማያምኑ አሉ። የሚያምኑ ደግሞ የውጭ እርዳታ ይቀርብናል በሚል አንቺ ላይ ጫና ለመፍጠር የሞት አደጋዎችን ከፊትሽ የሚያስቀድሙ ብዙ ከባድ ነገሮችን አሳልፈናል። ማህበሩን ለመመስረት እና በተለያዩ ወደ 19 ሀገራት ላይ ዞሬ ባደረግኩት ጥናት ከኢትዮጵያ ጋር አብሮ የማይሄድ፣ ታሪኳ፣ ባህሏ፣ ትውፊቷ፣ እሴቷ፣ ወጓ የማይቀበለው፣ በሃይማኖት የተወገዘ፣ በኢትዮጵያ አንቀጽ 629 ወንጀል የሆነ፣ በባህል አጸያፊ የሆነ፣ ትውልድ እንዳይቀጥል የሚያደርግ ድምፅ አልባ ገዳይ ስለሆነ ይሄ ነገር ለግብረ ሰዶማውያን በውጭ ላሉ ሰዎች የሚያስደነግጥ ነው። ጸረ ግብረ ሰዶም ማህበር መቋቋሙ።
በመርሃ ግብሩ ላይ ከሃይማኖት ተቋማት፣ ከመንግስት አካላት፣ ከሙዚቃ ባለሙያዎችና ከሌሎች ከሚመለከታቸው አካላት የተገኙ ሲሆን የተለያዩ መልእክቶችም አስተላልፈዋል። በዕለቱ ኢንስትራክተር ሰውነት ቢሻው የእግር ኳስ አሰልጣኝ ያስተላለፉት መልእክት
ግን ሰው ማለት የትኛው ሰው ነው? ሰው ማለት በእኔ እምነት በአእምሮ የጠነከረ፣ ሙሉ እምነት ያለው፣ አገሩን የሚወድ፣ ለአገሩ መስዋዕትነት ሊከፍል የሚችል፣ በማንኛውም መልኩ በየትኛውም ቦታ አገሩን ወክሎ ሊቆም የሚችል ሰው ማለት ነው።
በስውር የገባውን እኛም መልሰን የማንናገረውን ነገር እንደ ሰደድ እሳት ውስጥ ለውስጥ ትውልዱን እንዳያጠፋብን ግንዛቤ መፍጠር፣ ሕግ እንዲሰራለት ማድረግ፣ የሚመለከታቸው አካላት ሁሉ ግንዛቤ ኖሯቸው ይህን እንዲከላከሉ ሰው ሳይጠፋ ማለት ነው። እሱን ዋናው ግንዛቤ መፍጠር ነው። ሁለተኛው ደግሞ ይሄን የሚከላከል ሕግ እንዲሰራ ማድረግ ነው። ከውጭ ደግሞ ወደ ውስጥ በቱሪዝምም እዚህም ሀገር ተለክፈውም ቢሆን ለማስፋፋት የሚሞክሩ ሰዎችን ለመቆጣጠር እንዲቻል ማህበረሰቡ የራሱን ስርዓት እንዲዘረጋ የማስተማር እድል ለመፍጠር ነው።
በማስከተልም የሰው ልጅ ለዘላለማዊ ሕይወት እንደመፈጠሩ መጠን ሰውነትን ከሚያረክስና ዘላለማዊነትን ከሚያሳጣ ተግባር ትውልዱን ለመጠበቅ ሁሉም አካል በየደረጃው ኃላፊነትን በመውሰድ ትውልድን መታደግ ይገባዋልም ብለዋል።
ከቤተሰቡ ከሃይማኖቱና ከባህሉ የሚቃረን መልእክትም በነጻ የሚመጣበት ዘመን ነው። አጥር የለንም። ለ digital age አጥር የለውም። ስለዚህ እነዚህ ሁሉ በትውልድ አያያዝና በትውልድ አስተሳሰብ ላይ ተጽዕኖ አላቸው። ይሄ ተጽዕኖ ደግሞ በእውቀት፣ በጥበብ፣ በተደራጀ መንገድ ካልገሩት፣ ካልገዙት ኢትዮጵያዊ ሃይማኖታዊ፣ ሰብአዊ የሆነ ፍጡር ማሳደግ አይቻልም።
በመጨረሻም በመርሃ ግብሩ ላይ ለመጀመሪያ ጊዜ ትውልድን ከመታደግ አንጻር የመንፈሳዊ መዝሙር ድርሰቶችን በዕለቱ የምረቃ ስነ ስርዓት ተከናውኗል። የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን የፍኖተ ትጉሃን ሰንበት ትምህርት ቤት ከደቡብ ኦሞ ሀገረ ስብከት ለተውጣጡ ወጣቶች በተምሮ ማስተማር ዙሪያ የ2 ወራት ቆይታ ያለው ስልጠና በመስጠት አስመረቀ። ሄርሞን መለሰ ተጨማሪ አላት።
በደቡብ ኦሞ ሀገረ ስብከት እየተሰሩ ካሉ ተግባራት ዋነኛው ባሉት ወረዳዎች በሚነገሩ 8 ቋንቋዎች ስብከተ ወንጌልን ማስፋፋት ነው። ይህንንም ተግባር ለማገዝ ይቻል ዘንድ የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን ፍኖተ ትጉሃን ሰንበት ትምህርት ቤት በሀገረ ስብከቱ ስር ካሉት 16 ወረዳዎች ለተውጣጡ ወጣቶች በየዓመቱ የተምሮ ማስተማር ስልጠና በመስጠት ለአራተኛ ጊዜ ባሳለፍነው እሁድ አስመርቋል።
ይሄ እንግዲህ ያው ከ2009 ዓመተ ምህረት ጀምሮ በተከታታይ ሲሰጥ የነበረ ስልጠና ነው። በመጀመሪያዎቹ 3 ዓመታት የመጀመሪያ ዙር የተምሮ ማስተማር ስልጠና ለተከታታይ 3 ዓመታት ተሰጥቷል። እነሱም ደግሞ ከዚህ ሰልጥነው ከሄዱ በኋላ በየአካባቢያቸው ሰፊ ስራ ሲሰሩ ቆይተዋል። እነሱም ላይ ክትትል ለማድረግ ተሞክሯል። አብዛኛዎቹ በጣም ውጤታማ ናቸው። ሰፊ አገልግሎት ሰጥተዋል። ብዙ አዳዲስ አማኞችን ወደ ቤተ ክርስቲያን አምጥተዋል።
ቀድሞ አምነው የተጠመቁትንም በሃይማኖት የማጽናት ስራ ብዙ ሰርተዋል። አዳዲስ ቤተ ክርስቲያን የማስተከል ሰፊ የሆነ ሐዋርያዊ አገልግሎት እየሰጡ ነበረ። በዚህ ሂደታቸው ውስጥ ደግሞ የአቅም ውስንነት ተግዳሮት እየገጠማቸው እንደሆነ በነበረው ጥናትና ሪፖርት ላይ ማየት ስለተቻለ በዘንድሮ ዓመት ይሄ ለአራተኛ ጊዜ ነው የተሰጠው። ባለፈው ዓመት ብቻ በኮሮና ወረርሽኝ ምክንያት ስልጠናውን መስጠት አልተቻለም ነበረ። ከሱ ውጪ ላለፉት 3 ዓመት ተሰጥቷል። አሁን ላይ ከ3ቱ ዓመት ለየት የሚያደርገው ከዚህ በፊት ሰልጥነው ሄደው በአገልግሎት ላይ የነበሩ የበለጠ የአቅም ማጎልበቻ ስልጠና ነው የተሰጣቸው። በፊት በነበራቸው አገልግሎት ውስጥ የተቸገሩትን፣ ከአቅማቸው በላይ የሆነው፣ ከነሱ እውቀትና ግንዛቤ በላይ የሆኑ ጉዳዮች ቀርበው ጥናት ተደርጎባቸው በዛ መሰረት የእነሱን ጥያቄዎቻቸውን የሚመልስ፣ ለበለጠ አገልግሎት የሚያዘጋጃቸው፣ አቅማቸውን የሚያዳብርላቸው ስልጠና ነው በዚህኛው ዙር ላይ የተሰጠው።
ምሩቃኑ በየጊዜው በሀገረ ስብከቱ በጥምቀት ወደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የሚመጡ ምዕመናንን በቋንቋቸው ለማስተማር እንዲችሉ የሚያግዛቸውን በቂ እውቀት ከስልጠናው እንዳገኙ ገልጸዋል።
እውነት ለመናገር ከዚህ ጋር ሁለተኛው ዙር ነው የመጣው። በመጀመሪያው እንዲህ እንኳን ማስታወሻ አጻጻፍ አልችልም ነበረ። ምኑም አልችልም፣ ግንዛቤ ማድረግ still now ማድረግ አልችልም ነበረ። አሁን ባለው ሰዓት ማላውቀው አዲስ ነገሮች፣ የቤተ ክርስቲያን ምስጢር ያንዳንዱ ከዚህም በፊት የነበረኝ ጥያቄም ሆነ ትምህርቱን የነበረኝ ሁሉም በሙሉ በ100% ተምሬያለሁ ማለት እችላለሁ። ራሴን ድኛለሁ። በዚህ ድኜ ደግሞ ራሴ ደግሞ ዝም ማለት የለብኝም። ሌሎች ደግሞ ወገኖች እዛ ያሉት ደግሞ ማስተዋወቅና ማስተማር እንዳለብኝ ነው።
ከቃለ እግዚአብሔር አንጻር ብዙ የሚመግቡን ወገኖች እንደሚገባ እኛን መግቦናል፣ አስተምሮናል። ቃለ እግዚአብሔር እዚህ ከመጣን ወዲህ እታች ሆነን ጥቂት ትንሽ ትንሽ መጽሐፍ ቅዱስ ሁኔታዎችን እናውቃለን። ግን እዚህ አሁን ከመጣን ወዲህ ብዙ መምህራን፣ ምሁራን የሆኑ መምህራን እኛን በየሰዓቱ በየጊዜው የሚያስፈልገን ገንቢ የሆነውን ትምህርት በመስጠቱ በቃለ እግዚአብሔር ረክተን በቅተን ከዚህም በኋላ ሄደን ብዙ ፍሬ እናፈራለን ብለን ነው ተስፋ የምናደርገው።
የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፊልጶስ ሰልጣኞች ወደ ስፍራቸው ሲመለሱ ሐዋርያዊ ተልዕኳቸውን በሚገባ እንዲወጡ በማሳሰብ አባታዊ ቡራኬያቸውን አስተላልፈዋል።
እዚያ ግን ሳይከፈላቸው ሲያገለግሉ ተቃራኒዎች ግማሹ ጦር ይወረውርባቸዋል፣ ግማሹ ደግሞ ሰይፍ ያነሳባቸዋል፣ ግማሹ ወደ እስር ቤት ይጥላቸዋል። እንዲህ አብረን እስር ቤቱንም ሰይፉንም ጦሩንም ገጥመን እንገኛለን። ይህ ነው ሐዋርያነት። ይህ ነው ለጠፋ ዓለም እረኛ ጠባቂ ፈላጊ መሆን። ይህ ነው ብርሃን መሆን። ይህ ነው ክርስቶስን መምሰል። እንግዲህ እኔና እናንተ በተሰጠን አገልግሎቱን መደገፍ፣ በእግራቸው እየሄዱ 5 ሰዓት 6 ሰዓት እየሄዱ የሚያገለግሉ አገልጋዮችም አሉ። እነዚህም ልጆቻችን አሁን የምናሰልፋቸው ወደዚያ ሲሄዱ በእግራችሁ ሂዱ ነው የምንላቸው። በእግራቸው ሲሄዱ የረባ ጫማ እንኳን አይኖራቸውም። ያን ለመቅረፍ የትራንስፖርት አገልግሎት እሱም ይቅር እሱም ይቅር የሚበሉት ያስፈልጋቸዋል። ሲሄዱ ባዷቸውን ነው የሚሄዱት። እዚያ የሚከፍላቸው ደሞዝ የሚከፍላቸው የለም። አገረ ስብከቱም እዚያው ነው ያለው፣ ብዙ ገቢ የለውም። ግን እየተፍጨረጨርን አብረን ከትናንቱ ዛሬ እየተሻሻልን ገቢያችን እየበረታ የሰንበት ትምህርት ቤት ልጆቻችን እየደገፉን ማህበራት እየደገፉ እንደዚሁም የስብከተ ወንጌል ኮሚቴውም የራሱን ስራ እየሰራ ዛሬ እግዚአብሔር ይመስገን ከትላንት በተሻለ መልኩ እየተራመድን ነው። ግን እኛ እየተሻለን ስንራመድ ጠላታችንም በተሻለ ስልት ይገጥመናል። ይህንን ይዘን ከተጓዝ አይደለም ለሀገራችን ሕዝብ ለሌላ እንተርፋለን። በጨለማ የሚኖር ሕዝብ ወደሚደነቅ ብርሃን ወጣ፣ የሚደነቅ ብርሃንም አገኘ ተብሏል። እግዚአብሔር አምላካችን በጫካ በበረሃ ያሉትን ወገኖቻችንን እነሱንም እንደኛ የሚያመሰግኑ፣ እንደኛ የሚጸልዩ፣ እንደኛ የሚዘምሩ፣ እንደኛ የሚቆርቡ፣ እንደኛ በቤተ ክርስቲያን ጥላ በሰማያዊት ምድር እግዚአብሔርን የሚያመሰግኑና የሚለምኑ ያድርግልን።
በመገንባት ላይ ለሚገኘው የጥቁር ውሃ ደብረ ፀሐይ ቅድስት ማርያም ህንፃ ቤተ ክርስቲያን ማስፈጸሚያ የሚሆን የገቢ ማሰባሰቢያ መርሃ ግብር ተካሄደ። ለዝርዝሩ ሰላም አምባዬ።
በምዕራብ አርሲ ሀገረ ስብከት በሐዋሳና በሻሸመኔ መካከል የምትገኘው የጥቁር ውሃ ደብረ ፀሐይ ቅድስት ድንግል ማርያም ቤተ ክርስቲያን ዘመኑ የዋጀ ግዙፍና ሰፊ ህንፃ ቤተ ክርስቲያን ለመስራት የካቲት 13 ቀን 2003 ዓመተ ምህረት በብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የመሰረት ድንጋይ ተቀምጦ በመሰራት ላይ ይገኛል። በአሁኑ ሰዓት በመገንባት ላይ የሚገኘው ህንፃ ቤተ ክርስቲያን ለማስቀጠልና የጣራ ዶም የማልበስ ስራ ለማከናወን በአዲስ አበባ ነሐሴ 29 ቀን 2013 ዓመተ ምህረት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ፣ የሀገረ ስብከቱ ሰራተኞች፣ ተጋባዥ ዘማሪያንና ሰባኪያን እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በተለያዩ መንፈሳዊ ክንውኖች የገቢ ማሰባሰቢያ መርሃ ግብር ተከናውኗል። በመርሃ ግብሩ ንግግር ያደረጉ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ ህንፃ ቤተ ክርስቲያኑ ግዙፍ ከመሆኑ አንጻር በአካባቢው ምዕመናን ለመጨረስ ፈታኝ ስለሆነ በሀገር ውስጥም በውጭ ሀገር የሚገኙ ኢትዮጵያውያን ግላዊ ኃላፊነታቸው ሊወጡ እንደሚገባ ጥሪ አቅርበዋል።
በምዕራብ አርሲ ሀገረ ስብከት በተለምዶ ጥቁር ውሃ ነው የሚባለው የደብረ ፀሐይ ቅድስት ማርያም ቤተ ክርስቲያን ህንፃ ስራ በተመለከተ የገቢ ማሰባሰብ መርሃ ግብር ላይ ነው ያለነው። ይኸውም እጅግ ግዙፍ የሆነና በ4000 ካሬ ላይ ያረፈ ውስጥ ለውስጥ ከ3200 ካሬ ሜትር በላይ የሆነ ግዙፍና ትልቅ ህንፃ ነው እየተሰራ ያለው። ለዚሁም በአዋሳና በሻሸመኔ ምዕመናን ሲሰራ የቆየ ነው። ወደ 70% አካባቢ ደርሰዋል። አሁን የጣራ ስራ እጅግ ከፍተኛ ርብርብ ስለሚጠይቅ ይኸውም ከ34 ሚሊዮን በላይ ስለጠየቀ ምዕመናንን ማስተባበር ግድ ስለሆነ የቴሌቶን መርሃ ግብር በአዲስ አበባ እንዲዘጋጅ ተደርጎ በእንዲህ ሁኔታ ላይ ነው ያለን።
እንዲሁም ታላቋና የሃይማኖት ራስ በሆነችው በርዕሰ አድባራት ወገዳማት በአክሱም ጽዮን ቤተ ክርስቲያን መነሻነት እየተሰራ ያለው የጥቁር ውሃ ደብረ ፀሐይ ቅድስት ድንግል ማርያም ቤተ ክርስቲያን ለደቡብ ኢትዮጵያ ገጽታ ግንባታ ትልቅ አስተዋጽኦ እንዳለው በመግለጽ ምዕመናን አስፈላጊው እገዛ እንዲያደርጉ አባቶች መልእክት አስተላልፈዋል።
ህንፃው እጅግ ግዙፍና ትልቅ ነው። በተለይ ለደቡብ ኢትዮጵያ በእንዲህ አይነት ሁኔታ የተሰራ ህንፃ የለም። ምናልባት ከአክሱም ጽዮን ህንፃ ጋር ተመሳሳይ ነው ህንፃው። መቼም ርዕሰ አድባራት ወገዳማት አክሱም ጽዮን ታላቅ እና ራስ ለሁሉም አድባራት ርዕሰ አድባራት ወገዳማት ስለሆነች በዛ መጠንና በዛ ቅርጽ ነው የተሰራው። ለትውልዱ የሚተላለፍ ቅርስና ታሪክ ስለሆነ የጥቁር ውሃ ምዕመናን በጣም ጥቂት ምዕመናን ናቸው። በእነሱ አቅም የሚሰራ ስላይደለ ክርስቲያኖች በሙሉ ለዚህ ታሪካዊና ግዙፍ ለሆነ ህንፃ የሁሉም ርብርብና ትብብር ስለሚያስፈልግ እንደተለመደው ኢትዮጵያውያን አብያተ ክርስቲያናትን ሲሰሩ በጋራ ተባብረው ስለሆነ ትብብራችሁ እንዳይለየንና አቅም በፈቀደ መሰረት እንድትተባበሩ በቅድስት ቤተክርስቲያን ስምና በእመቤታችን በቅድስት ድንግል ማርያም ስም ጥሬን ለማስተላለፍ እፈልጋለሁ።
እንግዲህ የጥቁር ውሃ ማርያም ቤተክርስቲያን እንደ እግዚአብሔር መልካም ፈቃድ ሆኖ ያለው በሐዋሳና በሻሸመኔ መካከል ላይ አስፋልት ዳር ላይ የሚገኝ ቤተክርስቲያን ነው። ይህ ቤተክርስቲያን በተለይም ለእምነቱ ተከታዮች በተለይ ወደ ሐዋሳ ለሚገቡ እንደዚሁም ወደ ሻሸመኔ፣ ወደ አዲስ አበባ ወደዚህ ለሚመጡ ሰዎች መንገድ ላይ ያለ ቤተክርስቲያን እንደመሆኑ መጠን ብዙዎች ተሳልመው መብርሃን አንቺ ሀሳባችንን ሙይልን እንደዚሁም ደግሞ አሰብንበት ቦታ ላይ አድርሽን ብለው ተማጽነው የሚሄዱበት የቃል ኪዳን ትልቅ ቦታ ነው ቦታው ማለት ነው። ስለዚህ ይህንን ቦታ በተለይም አሁን እንዳልኩት መንገድ ላይ ያለ ቦታ ስለሆነ ህንፃ ቤተክርስቲያኑ አገልግሎት እንዲሰጥ ምእመናን እንዲጠቀሙበት የምእመናኑ ርብርብና እገዛ ካለው እንደ እግዚአብሔር መልካም ፈቃድ እንደ ድንግል ማርያም ተራዳኢነት ተሰርቶ በአጭር ጊዜ ውስጥ ማለት በተወሰኑ ዓመታት ውስጥ ተጠናቆ አገልግሎት ይጀምራል ብዬ ተስፋ አደርጋለሁ። እምነቴም ነው።
የጥቁር ውሃ ደብረ ፀሐይ ቅድስት ድንግል ማርያም ቤተ ክርስቲያን ህንፃ ግንባታ ለትውልድ የሚሸጋገር በአጠቃላይ 3800 ካሬ ሜትር ያረፈ ሰፊና ግዙፍ ህንፃ መሆኑንም ጠቅሰው በአጠቃላይ የህንፃ ግንባታ ስራ ለማጠናቀቅ በርካታ የማቴሪያል ግብዓቶች እንደሚያስፈልጉት ተገልጿል።
ህንፃ ቤተክርስቲያኑ ሙሉ ለሙሉ የምድር ቤቱ አልቆ ኮሎኖች አሉት ማለት ነው እና ግድግዳው አልቆ አሁን የጣሪያ ስራ ወይም ዶሙ ጉልላቱ የሚሰራበት ደረጃ ለማድረስ 70,000 እንጨት ተደርድሮ ብረት የማንጠፍ ስራ ይቀረዋል ማለት ነው። እንግዲህ ህንፃው ግዙፍ ከመሆኑ የተነሳ የሚያስፈልገው ባለ 24 ብረት፣ ባለ 20 ብረት፣ ባለ 10 ብረት በብዛት ነው። ወደ 3800 ካሬ የሚያለብስ ኮንክሪት ለመስራት ነው። በአጠቃላይ ወደ 7200 ሰው ማስቀደስ የሚችልበት ህንፃ ነው። ይህን ህንፃ በርብርብ ካልሰራ ነው አሁን የደረሰበት ደረጃ ደርሶ መቆም ብቻ ሳይሆን መበላሸት ስለሚያጋጥመው እኛ ለህዝበ ክርስቲያኑ እየተናገርን ነው። እንግዲህ የእመቤታችን ወዳጆች ብዙ ስለሆኑ ያስቡበታል የሚል ሀሳብ አለን።
ግንባታው የመላ ህዝበ ክርስቲያን የእውቀት፣ የሀሳብና የገንዘብ ድጋፍ በእጅጉ የሚያስፈልግበት ወሳኝ ምዕራፍ ላይ የደረሰ በመሆኑ በጋራ ተረባርበን ግንባታውን መጨረስ እንደሚያስፈልግ የደብሩ ህንፃ አሰሪ ኮሚቴ ጥሪ አቅርበዋል።
በጋሞ ጎፋ ሀገረ ስብከት በደብረ ፀሐይ ወረዳ በኡባ ግንዳንሳ ደብረ ፀሐይ መድኃኔ ዓለም ቤተ ክርስቲያን ለተከታታይ 4 ቀናት የቆየ መንፈሳዊ ጉባኤ ተካሄደ። ለዝርዝሩ መምህር ማርቆስ ተበቃ።
ከተተከለ ከ100 ዓመታት በላይ ያስቆጠረውና ብዙ ገቢረ ተአምራት ያደረገው ግንዳንሳ መድኃኔዓለም ቤተ ክርስቲያን በብዙዎች ዘንድ በፈዋሽ ጠበሉ ይታወቃል። ቤተ ክርስቲያኑ እንዲተከል ምክንያት የሆነው የወይራ ዛፍ መሰል ግንድ የአካባቢው ነዋሪዎች ለማገዶነት ሲፈልጡት በ1902 ዓ.ም ነሐሴ 27 ቀን ሶስት ጊዜ ጮሆ መነሳቱና የደረቀው ግንድ ልምላሜው ተመልሶ በቅጠሉና በሽበቱ ድውያነ ስጋን እየፈወሰ አሁንም በቦታው ቆሞ ይገኛል። በዚህ ቦታ በየዓመቱ ነሐሴ 27 ቀን በብቸኝነት የሚከበረውን በዓል ለማክበርና ከጠበሉ ለመጠመቅ ምዕመናን ከቅርብና ከሩቅ ስፍራ ሳምንት ሲቀረው ይሰበሰባሉ። በመሆኑም ምዕመናን በቆይታቸው ትምህርተ ወንጌል እንዲያገኙ ታስቦ ዘንድሮ ከነሐሴ 23 እስከ 26 ቀን 2013 ዓ.ም ሰፊ ጉባኤ በማዘጋጀት ከአዲስ አበባ በተጋበዙት መጋቤ ሐዲስ ሄኖክ ፈንቴ ትምህርተ ወንጌል ሲሰጥ ሰንብቷል።
አሁን ከተለያየ አቅጣጫ እዚህ ከታላቁና ከባለ ታሪኩ ከታምረኛው ደብር ግንዳንሳው መድኃኔዓለም ስትመጡ ከኃጢአት ይፈውሰናል፣ ይምረናል፣ ይቅር ይለናል ብላችሁ ነው የመጣችሁ። ምክንያቱም የመዳን ቀን ዛሬ ነው። ሁላችንም ወደዚህ ቦታ የመጣ ነው ከልዩ ልዩ ኃጢአት ልንፈወስ፣ ልንድን፣ ከኃጢአተ ሥጋ ከኃጢአተ ነፍስ ልንፈወስ ነው የመጣን። ታዲያ እንደዚህ ከሆነ ደግሞ በመዳን ቀን መዳን ያስፈልጋል። ይህ የመዳን ቀን ስለሆነ ማለት ነው። እርሱ መሐሪ ነው። እርሱ ይቅር ባይ ነው። ፈያታዊ ዘየማንን እንደማረ እኛንም ይምረናል።
በቤተ ክርስቲያኑ ተጨማሪ ገቢረ ተአምራት መፈጸማቸውን የአካባቢው ሽማግሌዎች ይናገራሉ።
ብረን ኤሪ ፈረንጅ ሸደድ ትጋሳዲ ሸደድ ትጋስ አነ ከይስከ ሸደድ ትጋሲ አዲዮ አርደ ደ ፉልተግን ፖቸሽ አንጫማ።
እዚህ ፈረንጆች እናያለን፣ ይሄን ቤተ ክርስቲያን እናያለን ብለው መጡ። ሲመጡ ጫማቸውን አላወለቁም ነበረ።
ውሳይ ትጋ ጫመን ቀርደደ።
ጫማችን አናወልቅም ብለው ከነ ጫማቸው ገቡ።
ወለቅባና ኤትስና ጫመን ውትሲ አርደደ።
አንደኛው ሰውዬ ጫማውን አውልቆ ገባ።
ጫማን ውትስ ባንከ ኪት ከኤር ሙክሰ ተጋሰቆ አይርግ ኦኮ አይር ዘን ኦዶቅሰከ ካየኮ።
አንደኛው ጫማ ያወለቀው አውልቆ ቤተክርስቲያን ገብቶ የወጣውና ጫማ ሳያወልቅ ቤተክርስቲያን ገብቶ የወጣ ሁለቱም ሰዎች ከቤተክርስቲያን ግቢ ወጥተው ወደ አይሮፕላን ውስጥ ሄዱ፣ ወደ plane ውስጥ ሄዱ።
ካይ ኮ ወኪን ኮ ዘናዲዮ ኮዘን ኪተልኝ ብረንዳር ኮ ካይዲ ተኪት ጋድን ብረን ኪት ኡንጽ ያቅሺ።
ከመጡ በኋላ ወደ plane ውስጥ ገቡ። ከገቡ በኋላ እዛ ጋር የምታዩበት ላሳያችሁ እችላለሁ። በኋላ እዛ የሚታዩበት ቦታ ላይ አንድ ክፍል ተሰበረና plane የተነሳ ወድቆ ተከሰከሰ።
ክት ዶቅድን ጎዲነ ክት ዶቅዲ ባነ ጂንከ ዳወልሲ።
አንደኛው ሲከሰከሱ አንደኛው ወደ ጂንካ ደወለ።
ልፖሮር ሾን ካዴ።
ሌላ plane ከዛ መጣ።
ነፍሲን ኪት አቅኒንትም ለፓን ኪት ግዲር ኮት ተይ ኦይሶቴ።
የተረፈችው ነፍሱን አይሮፕላን ውስጥ አስገብተን በ plane ውስጥ አስገብተን ወደዛ ላክን።
ኳሪ ኢቀነ ቁንጽምሲንትም ወተ ወሊቴ ወሊ ጊዶቴ።
የተሰበረውን የ plane ኑን ክፍል ጫካ ውስጥ ደን ውስጥ ስለወደቀ ወሌ አምጥተን መንጥረን እቃዎቹን የተሰባበሩትን ወደ ውጭ አወጣን።
ሳምንት ዶቅሶቴ ቤተ ክርስቲያን ፑልተንት ዘን ሳምንት ዶቅሶቶ ጊእቶቶ ዶኮንትም ይንከምሲ ካይከ ዶኮነ ሙደ ሮብሲዮ ግድር ድንግዝን ገዴ።
የነደደው፣ የጠፋው፣ አመድ የሆነው እዛው ቀረ። የቀሩ ክፍሎችን ሰብስበን አንድ ሳምንት ሙሉ ስንጠብቅ ቆይተን ለመጡ ሰዎች አስረከብና ይዘው ሄዱ።
Konese kotte.
እንዲህ አይነት ታሪኮች የተፈጸሙበት ቦታ ነው።
Aafe ሸዲን ኮን ስታብ ኮነ ሸዲን አኒስ ኮነ ቆሰቆም ግዲ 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 ያቅንዳ።
በዚህ በምታዩት በአይኔ ያየሁትን ነገር ነው የምነግራችሁ።
ቀለባዎ ማምር እምዳ።
በእጄ የዳሰስኩትን ነገር ነው የምነግራችሁ። እኚህ ጊዜያት ሁሉ ስንቆይ መምህሩ ካህኑ ቀለብ እየሰጡን ነው እዚህ ያቆዩን የዛን ጊዜ።
ቤተ ክርስቲያኑ ከተሰራ በርካታ ዓመታት ያስቆጠረ በመሆኑ አዲስ ህንፃ ቤተ ክርስቲያን ለመገንባት ኮሚቴ ተቋቁሞ እንቅስቃሴ መጀመሩን ኮሚቴዎች ገልጸዋል።
አሁን ያለው ህንፃ ቤተ ክርስቲያን በጣም ረጅም ዓመት ያስቆጠረ የደከመ ስለሆነ ህንፃ ቤተ ክርስቲያኑን እናንጻለን ብለን ነው የተነሳን በዋነኛነት። ከሱ ጎን ለጎን ለህንፃ ቤተ ክርስቲያኑ ከመሰራቱ በፊት ንግስ ለማንገስ የሚመጡ፣ በየዓመቱ የሚመጡ ሰዎች የት እንዴት መሆን አለባቸው፣ አዳራሽ ያስፈልጋል፣ በስብከተ ወንጌል መታነጽ አለባቸው ብለን ዘንድሮ የጉባኤው ሁኔታ ጀምረናል። ሞንተርቦ ግዢ ፈጽመንም ጉባኤ ጀምረናል። ሰው መጥቶ አልባሌ ቦታ ላይ እንዳይውል በቃለ እግዚአብሔር ታንጾ እዚሁ ግቢ ውስጥ ሱባኤ ገብቶ እንዲያሳልፍ እሱንም ስራ እየሰራን ነው የምንገኘው።
የልማት ኮሚቴ ሆነን ተዋቅረን ላለፉት 12 ዓመታት በጋራ ሰርተናል። እንደ ልማት ኮሚቴ ስንቋቋም ያው ከአንድ አካባቢ ወይም ከአንድ ቦታ ሳይሆን ከተለያየ ቦታ የመጣን የቤተ ክርስቲያን ልጆች አንድ ላይ ሆነን የልማት ኮሚቴ ሆነን የልማት ስራ ለመስራት ችለናል። ከሰራናቸው ስራዎች ለአብነት ያህልም አንደኛ የጸበል ቦታውን ማደራጀት፣ መውጫውና መውረጃውን መስራት፣ የቤተ ክርስቲያኒቷን አጥር ግቢ ማስከበር ስለነበረብን GPS ያለው ባለሙያ አምጥተን ካርታ አሰርተናል። ቤተ ክርስቲያኒቷ በንዋየ ቅድሳት የተሟላ እንዲሆን ጀነሬተሮችን፣ speaker፣ ሌሎችንም ነገሮች የውስጥ ቁሳቁሶችን ለማሟላት ጥረት አድርገናል። ከዛ ባሻገርም የተክለ ሃይማኖትን፣ የአባቴ ጻድቁ ተክለ ሃይማኖትን ቦታ በመግዛት መቃኞ ሰርተናል። እንዲሁም የእናታችን የኪዳነ ምሕረት፣ የቅድስት ኪዳነ ምሕረትን ቦታ ጸበል የፈለቀበት፣ ግንድ የተነሳበት ቦታ በተጨማሪ ስለነበረ እሱንም በመግዛት የመቃኞ በመስራት ቦታው እንዲከበር አድርገናል። ይህንን እያደረግን ቆይተን በአሁኑ ሰዓት ደግሞ ኮሚቴው፣ የልማት ኮሚቴው ወደ ህንፃ አሰሪ ኮሚቴነት እንዲሸጋገር ብፁዕ አባታችን አቡነ ኤልያስ የጋሞ ጎፋ ዞን ሀገረ ስብከት ሊቀ ጳጳስ መልካም ፈቃዳቸው ሆኖ ኮሚቴው ተዋቅሮና ህጋዊ ሰውነት አግኝቶ በአሁኑ ሰዓት ህንፃ ቤተ ክርስቲያኑን ለመስራት እንቅስቃሴ ጀምሮ በእንቅስቃሴ ላይ እንገኛለን።
ፍቅሯ የበዛለት ለክብሯ ይቆማል። ፍቅሯ የበዛለት ለክብሯ ይቆማል። ውድስት አንቲ እያለ ይዘምርላታል። ውድስት አንቲ እያለ ያመሰግናታል።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብር ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።